ስሜ ዶክተር ሚካኤል ዳዊት ይባላል። በየካቲት 12 ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። ሳምባ ምች ያው በ definition ኑ ወይም እንዳተረጓጎሙ በአማርኛ የታችኛው የሳምባ ክፍል ኢንፌክሽን ማለት ሲሆን የተለያየ አይነት ምክንያቶች ሊኖሩት ይችላሉ። በዋናነት የ bacterial infection ሊሆን ይችላል። Viral infection ኖች አሉ፣ fungal infection ኖች አሉ። እንዲሁም ደግሞ chemical exposure ካለ ወይም ለኬሚካል ተጋላጭነትም ካለ በዛ አይነት ምክንያቶች ሊከሰት ይችላል፣ pneumonia ማለት ነው። ስለዚህ እንደ ሳምባ ምች ወይም በእንግሊዝኛው pneumonia የምንለው በአጠቃላይ እንዲህ አይነት ምክንያቶች ሲኖሩት፣ በአሁኑ ደግሞ በኮቪድ ወቅትም ራሱ ኮቪድ እንደ ቫይረስ ኢንፌክሽን ሆኖ ተጋላጭነቱን ይጨምራል ማለት ነው። በዚህ መሰረት እንግዲህ የተለያዩ አይነት ለሳምባ ምች ተጋላጭ የሚያደርጉን ምክንያቶች ሲኖሩ በዋናነት structural ወይም ደግሞ የሳምባው ጠባሳ ነገሮች ሲኖሩት፣ እንደ አስም እንዲሁም ደግሞ የተለያዩ የሳምባ ችግሮች ካሉ ለዛ የመጋለጥ እድሉን ይጨምርብናል። እንዲሁም ደግሞ ሌሎች ለምሳሌ ሰዎች comatose ሆነው ሲመጡ ወይም ሰውነታቸውን ስተው ሲመጡ ማለት ነው። በዛም ላይ እንዲሁ ተጋላጭነታቸው ይጨምራል። እንደዚህ አይነት ሰዎችን ያው aspiration pneumonia እንለዋለን። ወይም ከላይኛው የአፍ ክፍል ወደ ታችኛው የሳምባ ክፍል ፈሳሽ ሲሄድ aspirate አደረጉ። ስለዚህ ይሄ እንዲያውም common ወይም ደግሞ ከፍተኛ ደረጃ የሚይዘውን ቁጥር የሚይዘው ይሄኛው አይነት የሳምባ ምች ነው። ከመከላከል አንጻር ሰዎች ራሳቸውን ስተው በሚመጡ ሰዓት ሰውነታቸውን ወደ ጎን በማስተኛት እንዲሁም ደግሞ የአየር መከላከያ ቱቦዎችን በማስገባት እነዚህን ልንከላከልባቸው የምንችላቸው መንገዶች ሲሆኑ፣ በተጨማሪም ደግሞ ሆስፒታል የሚቆዩ patient ኦች ወይም ደግሞ ታካሚዎች ሲኖሩ የእነሱንም የመቆያ ጊዜ ማሳጠር ሊያስፈልግ ይችላል። ምክንያቱም አንደኛው የሳምባ ምች አይነት hospital acquired የምንለው ሲሆን ይህም ሆስፒታል በሚቆዩበት ጊዜ የሚጋለጡበት ምክንያት ስለሚኖር ማለት ነው። ሌላው ventilator associated pneumonia ደግሞ የምንለው አለ። በመሰረቱ የተለያየ አይነት definition ኖች አሉ። ከማህበረሰብ የሚመጣ community acquired የምንለው type of pneumonia አለ። ያ ማለት ከማህበረሰቡ ይዘውት የሚመጡት ወይም እዛ ላይ ተጋላጭነት ሲኖር ማለት ነው። ሌላው ደግሞ በሆስፒታል ውስጥ የሚገኝ አይነት የሳምባ ምች አለ። ይሄ ደግሞ resistant ለሆኑ ወይም ደግሞ ለማከም አስቸጋሪ የሆኑ ባክቴሪያዎችን የሚገኝበት ነው። በሶስተኛ ደረጃ ደግሞ ventilator associated የምንለው ነው። ይሄ ደግሞ ICU የሚገቡ ታካሚዎች ማሽን ሲገጠምላቸው በዛ ማሽን አማካኝነት የመከላከል ወይም ደግሞ ወደ ሳምባ የሚሄደው የመተንፈሻ አካል መከላከል አቅሙ ስለሚቀንስ በዛ አማካኝነት የሚከሰተው የሳምባ ምች ነው። ስለዚህ ይሄ ደግሞ ventilator associated pneumonia ውን ደግሞ እዛው የቅርብ ክትትል በማድረግ ኢንፌክሽንነት መኖሩ ከተረጋገጠ ቶሎ በማከም ሊወገድ ይችላል ማለት ነው። ስለዚህ በአጠቃላይ እንደየምክንያቶቹ የተለያየ አይነት አሉ እንዳልነው እንደየምክንያቶቻቸው ሁሉንም እንዳመጣጣቸው መመከት ሊያስፈልግ ይችላል። በተለይ ደግሞ hospital acquired የሆነውን አንቲባዮቲክ ወይም ደግሞ በሆስፒታል ውስጥ ያላቸውን ጊዜ በማሳጠር፣ አንቲባዮቲኩ ደግሞ proper የሆነውን አንቲባዮቲክ በመስጠት ልናሳጥረውና ልናስወግደው እንችላለን። ከማህበረሰቡ ደግሞ የሚመጣውን እንዲሁም የተለያየ አይነት ምክንያት ቢኖራቸውም እነሱንም በተለይ አስም ያላቸው ሰዎች፣ እንዲህ የሳምባ ሌላ ጠባሳ ያላቸው ሰዎችና ተጋላጭነት ያላቸው ሰዎች፣ HIV ያለባቸው ሰዎች፣ እነዚህ ሁሉ የራሳቸውን የመከላከል ወይም ደግሞ እንደሌላው በሽታ የመከላከል preventive ቴክኒኮችን በመጠቀም፣ በተለይ ከሰው ጋር የመቀራረብ ነገር ካለ እሱን በመራራቅ፣ እንዲሁም ደግሞ አንቲባዮቲክ የወሰዱም ከሆነ አንቲባዮቲካቸውን በጊዜና በአግባቡ በመውሰድ ለመከላከል ይረዳል ማለት ነው።